በጣም በጣም ለቅኝት ባንድ፣ ለቅኝት ባንድ። ያው እንግዲህ አንድ ሳምንት እድሜ ተጨማሪ ሰጠን። ክብር ምስጋና ለሱ ይሁን። እግዚአብሔርን አመስግነን እንጀምር። እናመሰግናለን። ዛሬም ደስ የሚል ተመልካች መጥቷል። ስለመጣችሁ እጅግ እናመሰግናለን። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ባሳለፍነው ሳምንት ምን ተከሰተ? አጭሩ ጭውውት አለን። እሱን አይተን ፈታ ብለን እንመለሳለን። በያላችሁበት ከሰይፉ በኢቢኤስ ጋር መልካም ቆይታ። የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ያለሁት አሜሪካ ካፒቶል ሂል ጋር ነኝ። ይህ ህንፃ በልጅነታችን ዋይት ሀውስ ነው ተብለን ያደግነው ህንፃ ነው። ግን ስሰማ እሱ አይደለም፣ እሱ በዛ በኩል መሰለኝ። ትንሽ ለየት ያለ ሀገር ነው። ኢትዮጵያና አሜሪካ በጊዜ ሂደት ይቀራረባሉ። ኢትዮጵያ ወደ አሜሪካ ሄዳ የተባለው ነገር አሁን ነው የሆነ የሚመስለው። ለምን መሰላችሁ? እኔ ባረኩት ጥናትና ምርምር መሰረት ባሳለፍነው ሳምንት የኢትዮጵያ አየርና የአሜሪካ አየር እስኪ ተመልከቱት። ኢትዮጵያ ባሳለፍነው ሳምንት እንዲህ አይነት ጭጋጋማ አየር ተስተውሎባታል፣ በተለይ አዲስ አበባ። እስኪ ወደ አሜሪካን ደግሞ እንምጣ። ይህን ቪዲዮ አያችሁት? ያው ብዙዎቻችሁ ሳሊተ ምሕረት ጋር ሊመስል ይችላል፣ ግን እዚህ ዋሽንግተን ዲሲ ነው። ይህ የሚያሳየው መቀራረባችንን አይመስላችሁም? በብዙ ነገር። ይህ ብርድ ጠንከር ባለ መጠን እኔ ትዝ የሚለኝ ክረምት በገባ ቁጥር የምፖስተው አንድ ጉዳይ ነበረ። የዘንድሮ ክረምት አቤት ብርዱ ብዬ ስፖስት አንድ ወዳጄ ከስር ገባና ሰይፉ በየዓመቱ ብርዱ ጠንክሮ የተለይቶ ሳይሆን አንተ እድሜ እየጨመረ በሄደ ቁጥር እየሳሳህ ነው። ለማንኛውም ለሁላችሁም እድሜ ከጤና ይስጣችሁ። ካሜራማን ከዛ ውጪ ባሳለፍነው ሳምንት የተከሰቱ የተለያዩ ጉዳዮችን እስኪ እንይ። እዚህ እንግዲህ የአሜሪካ ዋና ከተማ ዋሽንግተን ዲሲ ላይ በተለይ ፕሬዚዳንት ትራምፕ የጤናቸው ሁኔታ እጃቸው ጥቁር፣ ብዙ ሰው ከመጨበጥ ነው አሉ። እኔም ቢጨብጡ አስባችሁ እግራቸው ወፈር እያለ ነው። ከ20 አዛውንት በአንዱ ላይ የሚያጋጥም ነው ተብሏል። ለማንኛውም በዚህ በኩል እርግማኑን በጣም እያስተናገዱ ነው። በዚህ በኩል ደግሞ የተወሰኑ ሰዎች ልጆቻቸውን ጨምረው እየመረቋቸው ነው። ምን ይከሰት ይሆን? በአሜሪካ የዋጋ ግሽበቱ በጣም ከፍ ያለ ነው። ከዛ ውጪ እንግዲህ የ late night show አዘጋጆች ቀስ በቀስ እጃቸውን እያስገቡ ዶናልድ ትራምፕ ከየቴሌቪዥን ጣቢያ እያባረሯቸው ነው። ባሳለፍነው ሳምንት ራሱ በቀጣዩ May ወር ተወዳጁ ስቴቨን ኮልቤር የ talk show ውን አበቃለሁ እዘጋለሁ ብሏል። ጂሚ ከማልም ይከተላል። ያለው ማን? ሰይፉ በኢቢኤስ ብቻ። በሱ እንታገላቸዋለን። ለማንኛውም ባሳለፍነው ሳምንት በአሜሪካ በጣም ትልቁ ጉዳይ እነዚህ ነበሩ። እናንተ የላካችሁልኝ የተለያዩ ደግሞ ፈገግ የሚያስብሉ ሀሳቦች አሉ። እነሱን አይተን እንመለስ። ባሳለፍነው ሳምንት አንድ ሰይፉ በኢቢኤስ ላይ የቀረበን ቀልድ የሚያስታውስ ቪዲዮ ተልኮልኛል። ምን ሆነ መሰላችሁ? ይርዳው ጤናው የዛሬ 10 ዓመት ሰይፉ በኢቢኤስ ላይ ቀርቦ ይሄን ቀልድ አቅርቦ ነበረ። እስኪ አይተነው እንመለስ።
ያን ጊዜ እንግዲህ ዘፈነ።
ከዘፈኑ ሌላ የምትችለው ነገር?
እንግዲህ ለምን እንዳለ የታወቀ ነገር የለም። እሱ እንግዲህ ከዘፈን ሌላ ሳክስፎን።
እንዴ አምጣልኝ ሳክሱን ወደዚህ
ይላል። አይደለም፣ አይ በፊት
አይደለም አምጣው እንዴ
ይላል። በኋላ አይ በፊት ነበር።
አይደለም ግድ የለም ለመኮረጅ ነው እንዴ። እኔ ችሎታ አለኝ የሚል ሰው ካለ ለመኮረጅ ነው። ሳክስፎኑን አምጣው።
እሺ ትንሽ ደክሞኛል እንግዲህ ይላል ዘፋኙ።
አይ ግድ የለም ምንም ችግር የለም እንደምንም ንፋው ይለዋል።
ህዝቡ ያጨበጭባል። በኋላ ሳክሱ መጣ። ያው እንግዲህ ደክሞኛል እንግዲህ መጀመሪያውም ያው ችሎታውም ብዙ አይደለም መሰለኝ አለቤ ነው ያፋጠጠውና
አዎ ጀምርልን፣ ግድ የለም። በጣም ይገርማል በእውነት። እስቲ አንዴ ድገማት።
ገርም ነው በጣም በእውነት በጣም በጣም የሁለት ጥምር ሙያዎች ባለቤት በመሆን።
የሚገርማችሁ ይርዳው ጤናው ያለው ይሄ ሰው ስራ ፍለጋ ጎረቤት ሀገር አፍሪካ ሀገር ገብቷል። ቀብር አስፈጻሚም ሆኗል። እሱን ደግሞ ቪዲዮ አይተን እንመለስ። በጣም እኮ ሌላው ተመልካች የላከልኝ ፈገግ የሚያስብል ጉዳይ ደግሞ ቀጥሎ ይቅረብ እስኪ። Friend friend፣ የሀገር ልጅ የሀገር ልጅ ሰላም ነው? ኧረ በእናትህ እንዴ?
እንዴት ነው?
ሄይ ኧረ አንዴ አናግረኝ።
ምንድን ነው? ሰላም ነው?
ኧረ ኃይለኛ ነው። ቆይ ና። ኧረ ሽታው ቆይ
ምን ነው? ሰላም ነው?
አንዴ ኦሮሮሮሮ ሰላም ነው? ሰላም ነው አንተ?
አለን። እንዴት ነው?
ቆይ መጀመሪያ ጥያቄ፣ ቆይ ይሄ አሜሪካ ነው ላቲን አሜሪካ ነው? በእናትህ
አሜሪካ ነው። ቨርጂኒያ እኮ ነው ያለው፣ አሌክዛንደሪያ።
ቨርጂኒያ ይላል እንዴ? ስራ ፍለጋ 5 ወር ሙሉ የተንከራተትኩት ብታይ።
ኧረ እባክህ።
መጨረሻ ላይ ነው እንግዲህ ከ5 ወር በኋላ አጎቴ ሂድና ባለቤቱ ይፈልግሃል ላናገረው ተብዬ አለ ባለቤቱ?
አለ አለ አለ።
ኧረ ቆይ ግን ከመግባቴ በፊት አንዳንድ ነገሮችን friend።
እሺ።
ከፍ ይሸታል በእናትህ።
ይሸታል። እሺ።
እንዴት ነው ይሰራበታል እንዴ?
ምን?
ይመታበታል?
አልገባኝም። ምንድን ነው የሚመታበት?
ወይ ጌጃ ጌጃ ይጫወታል እና ታዲያ በሰዓት በሚከፈለው ብቻ። አይ ፈዘሻል፣ አነቃሻል።
እሺ እሺ።
አነቃሻል፣ ፈዘሻል።
አይ እውነት ነው እውነት። ገና
ፊትሽ ያራዳ።
ምን ታደርገዋለህ? ምን ይደረግ?
አንቂው ከች ብሏል። ይኸውልሽ አንቂ ላንቂው ላንቂው እንዴ ቆይ በቀን እስከ 300 ምናምን ሌላ ቦታ ይሰራል።
ላንቂው ላንቂው።
አንቺ እስከ ስንት ነው የምትሰሪው?
ገና።
ኧረ ምን አይነት እንዴ ጌጃ ጌጃ ትጫወታለህ እንዴ? ስማ ይሄኔ እኮ ባለቤቱ መጀመሪያ ወይጁ ነው ወይ ምናምን ነው። ከዛ ላይ እኮ መጥቶ ነው ሰውዬው። እና ታዲያ አንተ እንዴ ዝም ብለህ ቆሻሻ ላይ ትርመጠመጣለህ?
አዎ እስቲ እንግዲህ አንቂው መጣ አይደል? ላድርግ፣ ያው ስራ ነው ብዬ ነው እኔማ።
ምን አይነት እኔ የምልህ ቆይ ካሜራ አለ እንዴ?
እሺ። ካሜራ
ውይ አንተ ምን አይነት ሰው ነው? እሱም ይኸውልህ ምን አለ መሰለህ፣ እሱም ቢሆን መላለሁ IT ላይ የሚሰራ friend አለኝ፣ ይቆለፋል። እሺ ግባ።
ኧረ እንዴ ተዘጋጅተህ ነው የመጣው?
አሁን ስገ ሳናግረው የሌሊት ያድርገኝ ወይ አንቺ የቀነሽ?
እኔ ቀን ነኝ።
በቃ በቃ እንደዛ እናደርጋለን።
12 12 ሰዓት ነው።
ቀንና ማታ አድርገን በኔትወርክ ይበላል። እሺ ከ3 ከ4 ዓመት በኋላ የ gas station
ግባ።
አንቂው ከች አንቂው ከች ብሏል።
አንቂው።
ስለዚህ
አለ ውስጥ ነው። ግባ።
ደመቀ ነው ደመቀ አዎ፣ እሺ፣ አዎ፣ ደሜ እሺ፣ ይቅና በለኝ።
ደመቀ። ደሜ። ደሜ። ይቅና ይቅና።
ግን አንተ እንትን በለው።
ስራ ነው በቃ።
እሺ።
አላስለምደውም። ቶ
ይቅናን ይቅናን። ምን አይነት አንድ የረባ ዕቃ እንኳን የለውም። በእናታችሁ ድንች ብቻ አይደል? እና ይሄ ተመቶ ነው ያ ሁሉ ዕዳ የሚከፈለው። ብዙ ዓመት ይፈጅብኛል። በእናትህ የረባ እኮ ነገር የለም እንዳለ ሰጋቱራ ነገር ነው። ወይ ምንድን ነው በእናታችሁ? እሺ ኦሆ 3 ከ19 ሶስቱ የኛ ነው። 19 ይበቃዋል። 2.79 እዚህ ላይ በቃ ብር ከ50ውን ብንነፋው ሌላው ይበቃዋል። 3.39 ይሻላል። በቃ እዚህ አካባቢ ትንሽ የሚመታ ነገር አለ። ድንች ብቻ ወየው ወይ ጭራሽ ጭራሽ ፈንዲሻ ታሽጎ የለም። Hello፣ ኧረ ባለቤቱ የለም። ማን አ ግባ። እሺ እሺ፣ ሰው ጥራ ሲሉት ራሱ መጣ። ባለቤቱ ጥራ ምን ነበር? ባለቤቱ
ባለቤቱ እኔ ነኝ።
ምን?
ባለቤቱ እኔ ነኝ።
ከምርን እንደማትቀጥረኝ ምን አለበት አሁን የኔ ነው ብትል የትኛው ክብሬ ይነካል?
ስማ፣ አንድ ነገር አስብ። ሁልጊዜ ያለው አሜሪካን ሀገር ነው። የሰው ልጅ በላቡ የሚኖርበት የሚተዳደርበት ሀገር። ገና ከኢትዮጵያ ከመምጣት ስለ መስረቅ አታስብ። አሜሪካን ሀገር ይኸውልህ ሁሉም ሰው ሰርቶ የሚያልፍለት ሀገር። ነገ ከሰራ ከጠነከርክ ያልፍልሃል። እሺ።
እምቢ።
ና ና ና እንዳትሄድ ልምከርህ አንድ ነገር ይኸውልህ፣ ሰርቀ ደግሞ የምታመጣው ገንዘብ ጠራርጎ ነው ይዞብህ የሚሄደው።
ባዶ ኪሴን ከሚጠራርግ ኖሮ የሚጠራርግ አይሻልም? ደግሞ ይመክራል እንዴ? ምክርህን ቀቅለ ብላው ችብሳም። አንተ በጣም በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ የቆሙ የተለያዩ ወገኖች አሉ። እነሱም አግዙን፣ ታመናል፣ አልጋ ይዘናል ይላሉ። የእነሱን መልእክት ደግሞ አይተን እንመለስ።
ያሬድ ታደሰ እባላለሁ። እድሜ 44 ነው። በገጠመኝ የእግር እክል ምክንያት ይኸው ቤት ከተቀመጥኩ ከ4 ዓመት በላይ ሊሆነኝ ነው። ይሄ መነሻው በ arthritis ችግር ሁለቱም የእግሮች የቁርጭምጭሚት አጥንት በመበላቱ ሁለቱም የእግር ቁርጭምጭሚቶች ከፍተኛ የሆነ ሕክምናና ውስብስብ የሆነ ሕክምና ይጠብቀኛል። እሱም ቦርዱ ወደ ውጭ ሀገር ሄጄ እንድታከም ወስኗል። ሕክምናውን በተለያዩ ሀገራቶች መደረግ ስለማይቻል የተሻለ ሕክምና የሚገኘው እና ከውስብስብነቱ አንጻር በአሜሪካ ሀገር የሚገኝ የጆን ሆፕኪንስ ሆስፒታል ነበረ። እሱም ሆስፒታሉ ይህን ሕክምና ለማድረግ 65,000 ዶላር ጠይቆኛል። ይሄ አሁን በአሁኑ ምንዛሬ ከ8 እስከ 9 ሚሊዮን ብር ነው። ይሄ ብር በጣም ከፍተኛ ነው። እኔ ስራ ካቆምኩኝ 4 ዓመት ሆኖኛል። ቤተሰብ አስተዳዳሪ ነኝ። ልጅ አለኝ። በህመሜ ምክንያት የኔ ድርጅት ዘግቼ ቤት ከቆየሁ ይሄን ያህል ጊዜ ሆኖኛል እና ይህንን ታክሜ ጤናዬን አግኝቼ ወደ ስራ ዓለም ገብቼ ቤተሰቤን እንዳሳድግ የሚያደርግ የሕክምናውን ድጋፍ እንድታደርጉልኝ እጠይቃለሁ። የኢትዮጵያ ሕዝብ ደግ ነው። ደግ ማህበረሰብ ከጎን የሆናችሁ እንድትረዱኝ እንድታግዙኝ እጠይቃለሁ። ለምታደርጉልኝ ሁሉ እግዚአብሔር ይስጥልኝ።
ውድ ኢትዮጵያውያን፣ በፈጣሪ ስም አሁን የኩላሊት እጥበት ወይም dialysis እያደረግኩ እገኛለሁ። በፈጣሪ ስም እንድትረዱኝ እማጸናችኋለሁ። ወንድሞቼ፣ ጓደኞቼ፣ የስፖርት ቤተሰቦች፣ በዙሪያ አብረን የተማርን የምንተዋወቅ የኢትዮጵያ ሕዝቦች እንድትረዱኝ ስል በፈጣሪ ስም እማጸናችኋለሁ፣ ጠይቃችኋለሁ።
ሰላም የሀገሬ ልጆች፣ እንዴት ናችሁ? ዛሬ እንግዲህ ወንድሜ ሀብትሽ ስድስተኛ ዙር የኩላሊት እጥበቱን እያደረገ ይገኛል። ነገር ግን አሁን ላይ ያለበት ደረጃ ከኛ ከአቅማችን በላይ ስለሆነ የሁላችሁንም እገዛና እርዳታ እንፈልጋለን። አሁን ላይ የኩላሊት ንቅለ ተከላ ለማድረግ ወደ 4.5 ሚሊዮን ብር ያስፈልገዋል። ሁላችሁም አነሰ በዛ ሳትሉ ከታች በምትመለከቱት አካውንት የአቅማችሁን እንድታግዙን እንድትጸልዩልን ስንል እንጠይቃለን። ስለምታደርጉልን ድጋፍ በሙሉ ከልብ እናመሰግናለን።
ጽድቅ መንገድ ላይ ቪዲዮዎች ካሏችሁ በተከታዩ አድራሻ አዎ ብትልኩልን በቅደም ተከተል መሰረት ይስተናግዳል። ብዙ ደጋግ ኢትዮጵያውያኖች አሉ በመላው ዓለም፣ በሀገር ውስጥ የቻለ በገንዘብ ያልቻለ በጸሎት የታመሙ እንዲድኑ የቻሉትን ሁሉ ያደርጋሉ። ለእነዚህ ደጋግ የሰይፉ በኢቢኤስ ተመልካቾችን ምስጋና አይገባም። ፈገግ ማለት ነው። እንግዶች ይመጣሉ። ቅኝት ባንድ ዝግጁ፣ ተመልካቹም አለ። ክረምቱን እያለን እንግዲህ እንሟሟቃለን። በያላችሁበት ጥሩ ጊዜ። ከተከታዩ መልእክት በኋላ ሰይፉ በኢቢኤስ ይመለሳል። የትም መሄድ የለም። ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።